ሰላም ሰላም ቤተሰብ፣ ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ሀውዬ የሴት አርበኛ፣ በእውነት በጣም የምኮራባት፣ በጣም የማከብራት፣ የምወዳት ልጅ ብትኖር ሀውዬ ናት ማለት ነው። የራስ መተማመኗን በጣም ነው የምወድላት እና በጣም ከምንም በላይ እና በጣም ጎበዝ ታታሪ ጀግና ሴት ናት፣ እውነት ለመናገር ማለት ነው። የሁሉ አርአያ ናት። ለአረብ ሀገር የምትሰራበትን መንገድ ላይ ያለችበት ደረጃ ላይ ሳይሆን ማየት ያለብን መጀመሪያ ምን ላይ እንደነበረች ሙሉ መረጃዋን ሰጥታናለች እና ማርያምን ከልብ እናመሰግናለን። ሀውዬ በርችልን፣ የኛ ጠንካራ ሴት እንቁ ማለት ነው። በጣም ጎበዝ ልባም ናት። የሴት ልባም ልጅ እኔ ሀውዬ ነው ማውቃት ማለት ነው። እና በጣም ደስ የሚል ባህሪ አላት። እውነት ማን ነው በራሱ እንደዚህ ተማማኝ፣ በራሱ የሚተማመን ይህን ያክል? እኔ እንጃ ብቻ confidence ሷን በጣም ከምንም በላይ እወድላታለሁ ማለት ነው። እና በጣም የምወዳት ማከብራት ልጅ ናት። ሀውዬ የሁላችን አርአያ ነሽ። በርችልን፣ ከልብ እናመሰግናለን። መጀመሪያ ከፍታ ላይ ለመድረስ ዝቅታ ላይ መሆን አለባችሁ ብላለች ማለት ነው። አንድ ሰው ዝቅ ብሎ ከሰራ ከፍታን ያገኛል ማለት ነው። እና በጣም ጎበዝ እና ምን ልላችሁ ፈልጌ ነው፣ ሁላችሁም ዝቅ ብላችሁ መስራታችሁን አትጥሉት። ሁሉም ነገር ለበጎ ነው። አሁን የደረስኩበት ላይ ለመድረስ በእርግጥ የ10 ብር 10 ሪያል አጥቼ ተርቤ አድሬያለሁ ብላለች። ተርባ ዛሬ ላይ ከፍታ ላይ የደረሰችበት አንደኛው ምክንያት እሱ ነው። ተመስገን ነው። ሁላችንም ተመስገን እንበል ማለት ነው። እና እስኪ ደግሞ በዚህ በኩል ስመጣላችሁ እናቱ አልሰማችም ልጇ እንደመጣ ማለት ነው። ሚስቲቱ ከፈተች ማለት ነው በሩን። ሚስቲቱ ስከፍት ማን ነው ያለችው እናቲቱ አልጠረጠረችም ልጇ ከእስር ቤት እንደመጣና ሚስቲቱ ከፈተች። ማን ነው ብላ ስትጠይቅ ከሱቅ ሱፐር ማርኬት የመጣ ልጅ ነው የተባለችው። እና surprise ያደረጓት እንግዲህ የእናትን ደስታ እንደማየት መጓጓት ነው። በጣም ደስ የሚል ቤተሰብ እንደዚህ ሁላችንም ሀገራችን እንደዚህ ቤተሰቦቻችንን surprise ለማድረግ እግዚአብሔር አምላክ ይፍቀድልን። በያለንበት እግዚአብሔር ይጠብቅልን ቤተሰቦቻችንን፣ እንዲሁም እኛ በሰላም ሰርተን ለሀገራችን ያብቃን ማለት ነው። እኔ ግን ችግር የለውም የሰራሽውን እበላለሁ ሲላት ደነገጠች። የልጇ ድምፅ እንደሆነና እየሰራች የነበረው እንደፋች ማለት ነው። እና በጣም ደስ የሚሉ ቤተሰቦች ናቸው። ጆን ይባል ነበረ እዚህ ጋ ይሄኛው ከዚህ በፊት አውቀዋለሁ ልጁን ማለት ነው። ጆኒ ሆኖ ሰርቷል። እና በጣም መልካም ልጅ ሆኖ ነው እዛ ላይ የሚሰራው። እና አንድ ፊልም ክፉ ሆነው ከሰሩ ለምንድን ነው የምንጠላቸው? Action ኣቸው ነው፣ የተሰጣቸውን act ሲሰሩ እንግዲህ አንዳንዶቹ ደግሞ በጣም የዋህ በግ ሆነው የሚሰሩ አሉ። እነዛንም የዋህነታቸው በእርግጥ ለቴሌቪዥን ለእንትኑ act ኡ ሳይሆን እኛ ማየት ያለብን የተፈጥሯቸው ምን አይነት እንትን ነው እንጂ እዚህ ጋር ሁሉም ሰው የተሰጠውን act ነው እየሰራ እያገለገለ ያለው ማለት ነው። እና አንድ ሰው ክፉ ሆኖ ከሰራ ሁሌም ክፉ ነው የሚመስለን። እና አሁን ለምሳሌ ሉሊት አለች እና ሉሊት በጣም ሲበዛ አረመኔ ናት። ዩአዳን ጋር ስንሄድ ደግሞ ዩአዳን በጣም የዋህ ናት፣ የሩህሩህ ናት። እና እነዛ ደግሞ የተሰጣቸው የራሳቸው act አለ እና በጣም ደስ የሚል እንትን አለ። ያንን ይዘው ስለሚሄዱ እንጂ እኛ ልንጠላቸውም ልንወዳቸውም አይገባም። ለምን ፊልሙ ላይ ደስ የሚል ስራ ከሰሩ እኛ ልንወዳቸዋለን። ይህንን ሳይሆን ክፉ ሆና እንድትሰራ የተደረገበት ምክንያት አንድና አንድ እንድታስተምር ነው፣ እንድንማርበት ነው እንጂ እሷ ክፉ ናት በህይወቷ መባል አይደለም። ሉሊትን አሁን ቲክቶክ ላይ ታችኋት ከሆነ በጣም ብዙ ሰው እየሰደባት ነው። አንቺ መጥፎ ሰው፣ አንቺ ተንኮለኛ ይሏታል ማለት ነውና ያ እንደዚህ ሊደረግ አይቻልም።